አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አላህ ከዓርሽ በላይ ነኝ ያለበትን የቁርአን አንቀጽ ንገረን እስኪ ይላል። አምላካችን አላህ ቁርአን ላይ ሰባት ቦታ ላይ ከዓርሽ በላይ መሆኑን ተናግሯል። የመጀመሪያው ሱረቱል አዕራፍ ላይ ምን ብለዋል? إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش። ሁለተኛ ሱረቱል ዩኑስ ላይ إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش። ሶስተኛ ሱረቱ ራዕድ ላይ الله الذي رفع السماوات بغير عمد ترونها ثم استوى على العرش። አራተኛ ሱረት ጠሃ ላይ الرحمن على العرش استوى። አምስተኛ ሱረቱል ፉርቃን ላይ ثم استوى على العرش። ስድስተኛ ሱረቱ ሰጅዳ ላይ الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش። ሰባተኛ ሱረቱል ሐዲድ ላይ هو الذي خلق السماوات والأرض في 6 أيام ثم استوى على العرش። እነዚህ ሰባት የቁርአን አንቀጾች አምላካችን አላህ ስብሓነሁ ወተዓላ እርሱ ከዓርሽ በላይ እንደሆነ የገለጸባቸው ቦታዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም በርካታ ቦታ ላይ ተናግረዋል። እርሱ ከፍጥረት ዓለሙ ሁሉ በላይ፣ ከሰማያት በላይ እንደሆነ ማለት ነው። ሐዲስ ላይ ምን ብለዋል? ارحموا من في الأرض يرحمكم من في السماء ይላሉ። በምድር ላሉት እዘኑ፣ ከሰማያት በላይ ያለው ያዝንላችኋል ይላሉ። አምላካችን አላህ ከሰማያት በላይ መሆኑን ገልጸዋል። የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ዘይነብ የምትባለዋ በሌሎቹ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ላይ እንዲህ ስትል ትፎክርባቸው ነበር። إنكن زوجكن أهاليكن وزوجني الله من فوق سبع سماوات ትል ነበር። እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን ሰለላሁ ዐለይሂ ወሰለም የዳሯችሁ። እኔን ግን ለነቢያችን ሰለላሁ ዐለይሂ ወሰለም የዳረኝ ከሰባቱ ሰማያት በላይ ያለው አምላክ አላህ ነው፣ ዘይነብን አግባት ብሎ ያዘዘው ጊዜ ብላ ትናገራለች። ስለዚህ እምነቷ ምንድን ነበር? አምላካችን አላህ ከሰባቱ ሰማያት በላይ፣ ከአርሽ በላይ ነው የሚል ነበር ማለት ነው። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም እምነት። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች እምነት። ይህ ነው የቁርአን ገለጻ። አምላካችን አላህ ከአርሽ በላይ መሆኑን በርካታ ቦታ ላይ ገልጿል። አብደላህ ብን መስዑድ የተባለው ታላቁ ሰሐባ ምን አለ? الله فوق العرش وعلمه في كل مكان ولا يخفى عليه شيء من أمركم ይላል። አላህ ከዓርሽ በላይ ነው ያለው፣ እውቀቱ ደግሞ ሁሉንም ቦታ ዓለምን ያካበበ ነው፣ ከስራችሁ ቅንጣትም የሚደበቅበት የለም እያለ ይገልጻል። አያችሁ አይደል? የቁርአን ገለጻ፣ የነቢያችን ሰለላሁ ዐለይሂ ወሰለም ገለጻ፣ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ገለጻ፣ የሰሃቦች ገለጻ አላህ ከአርሽ በላይ መሆኑን ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።